ከስቱዲዮ ወጣ ብለን ልዩ ቅምሻችን ላይ ነው ያለነው። ክቡራትና ክቡራን ተመልካቾቻችን፣ በዛሬው ልዩ ቅምሻችን ፋብሩት ባርና ሬስቶራንት ተገኝተናል። ወደ ውስጥ ገብተን ምግባቸው ምን ይመስላል የሚለውን አብረን እንቅመስ። አብራችን ቆዩ።
ሰላም።
ሰላም።
እንዴት ነሽ?
እሺ፣ መቤት እባላለሁ።
እሺ፣ ኬቤኪ እባላለሁ።
ኬቤኪ ትንሽ ለየት ያለ ስም ነው።
አዎ፣ ኦሮምኛ ነው። የራስሽን እወቂ ማለት ነው።
የራስሽን እወቂ።
አዎ።
ጎበዝ፣ ደስ ይላል። እንግዲህ ፋብሩት ባርና ሬስቶራንት፣ ሬስቶራንትና ባር።
ባርና ሬስቶራንት።
ባርና ሬስቶራንት ከተከፈተ ምን ያክል ጊዜው ነው?
አንድ 4 ወር አካባቢ ሆኖታል።
4 ወር።
አዎ።
ደግሞ ለየት የሚያደርገው በሴቶች ነው የተከፈተው።
አዎ፣ በትክክል።
ምን አይነት challenge አለው ሴት ሆኖ ባርና ሬስቶራንት መክፈት?
ያው ትንሽ challenge ኦች አሉት። ሴት ስትሆኚ ብዙ ጊዜ እንደ ማህበረሰባችን እንትን ሴት ሆነሽ አንድን ነገር እንትን ስትይ ውጤታማ የምትሆኚ አይመስላቸውም። ግን እኛ ከእህቶቼ ጋር፣ ሁለት እህቶች አሉኝ፣ ፌበን እና ሩት ይባላሉ። ሶስት ሆነን ነው እንግዲህ ይሄንን ቢዝነስ እያስኬድን ያለ ነው። ጥሩ ነው ማለት ጠንክረሽ ከሰራሽ የማይደረስበት ነገር የለም ብዬ አስባለሁኝ።
Customer ኦችስ ምን ይላሉ ከተጠቀሙ በኋላ?
ያው customer ኦች ከቤቱ ልነሳልሽና ከውጪ ጀምሮ ያለውን ነገር ሲያዩት በጣም ውብ ነው፣ እንደምታዩ ያማረ ነው እና አንዷ እህታችን ነች ዲዛይን ያደረገችው ቤቱን እና ብዙ ሰው ይላል ስለ ቤቱ፣ በጣም ጥሩ አስተያየት ይሰጠናል። ከዛም ባለፈ ደግሞ ምግቦቻችን በኋላ የምናየው ይሆናል፣ ግን ያው ምግቦቻችንም ላይ ከቀመሱት ወደውት ጥሩ እንደምንሰራ የነገሩን ከቤቱም ከምግቡም ጥሩ አስተያየቶች ነው የምንቀበለው።
በጣም ደስ ይላል። እኔም ለሁለተኛ ጊዜ መምጣቴ ነው። እንደተከፈተ እንደ አጋጣሚ በዚህ ሳልፍ መጥቼ ነበረ። በጣም ቆንጆ ምግቦችን ነው የምታዘጋጁት። ቤታችሁን በወሬ ሳይሆን እኔ ቀምሼ አረጋግጬዋለሁ።
ብዙ ጊዜ የአበሻ ምግቦችንም የውጭውንም ምግብ ነው ጎን ለጎን የምንሰራው እና በጣም ቆንጆ ነው። ቀምሳችሁ ደግሞ በደንብ ታረጋግጣላችሁ። ያው ጥሩ አስተያየት ነው እስካሁን እየተቀበልን ያለ ነው። እንግዲህ እስካሁን ያለው ነገር ይሄ ነው።
መልካም። እሺ፣ እንግዲህ አሰራራቸውን እናያለን።
አዎ፣ ወደ ውስጥ ምግብ እያዘጋጀን ነው። ደግሞ ውስጥ ያለውን ነገር አብረሽኝ ገብተን ምናየው ይሆናል። እንግዲህ ቤታችን ይህን ይመስላል። ውጭ ላይ ያየሽው በዛ በኩል ባርም አለ እና ውስጠኛው ክፍል ይሄ ነው። ይሄ መመገቢያ customer ኦች ቁጭ ብለው መመገብ፣ መጠጣት ወይ ቁጭ ብለው ጊዜ ማሳለፍ ቢፈልጉ ይሄን ይመስላል። እንግዲህ አሁን ምወስድሽ ወደ kitchen ኣችን ነው። Kitchen ኣችን እንደምታየው open kitchen ነው። አሁን ደግሞ kitchen ገብተን kitchen ያለውን ነገር እናያለን። ከዛ በፊት ግን ያው እንደ kitchen ደንብ ጸጉራችንን መሸፈን ስለሚኖርብን እችን ኮፍያ እናደርጋለን።
እሺ፣ እውነት ነው። ጸጉር ደግሞ በባህሪው ትንሽ ነገር ነው የሚበቃው ለመርገፍ።
አዎ፣ በጣም ጥንቃቄ ምግብ ላይ የግድ ነው። እሺ፣ አሁን ወደ kitchen ገብተን kitchen ላይ የተዘጋጀውን አንዳንድ ነገር እናያለን። እሺ፣ እሷ ሼፋችን ገነት ትባላለች።
እንዴት ነሽ ገኒ?
እና ለዛሬ ያዘጋጀንላችሁ ለእናንተ አንዳንድ ምግቦች አሉን እና እነዚህ ግብአቶቹ ናቸው። ለዛሬ ካዘጋጀንላችሁ መካከል combo አለን። አዎ፣ combo አለን እና combo ኣችን ምን አለው? ፓስታ በስጋ ይኖረዋል፣ rice ይኖረዋል፣ salad ይኖረዋል፣ እንዲሁም ጥብስ ፍርፍር አለው። ይህ አንደኛው combo ኣችን ነው። ከዛ በተረፈ ደግሞ ክባብ ይኖረናል። ክባብ beef ወይም chicken ክባብ ይኖረዋል። ለዛሬ ለእናንተ beef ክባብ አዘጋጅተናል። ካሳዲያ ይኖረናል። Chicken wing አለን። ዶሮ ፍርፍር አለን። እንግዲህ እነዚህን ይመስላሉ ለዛሬ ያዘጋጀነው። የሚቀጥለውን ደግሞ እነዚህን ግብአቶች ተጠቅመን ምግባችንን እንዴት ማብሰል እንዳለብን አብረን የምናየው ይሆናል ማለት ነው። ከሼፋችን ጋር ሆነን አንዳንድ ነገር እናያለን።
ደስ ይለኛል። እሺ፣ ማብሰል ነው የምንጀምረው። በቃ።
አዎ፣ ማብሰል ነው። እነዚህ ተዘጋጅተው ያለቀልን እነዚህን በመቀላቀል አሁን የነገርኩሽን ምግቦች ነው የምናዘጋጀው። እንግዲህ ወደ ማብሰያ ቦታችን እንሄዳለን።
እሺ፣ አሁን ምግቡን ልናበስል ነው።
አዎ፣ በትክክልና ከ combo ኣችን እንጀምር።
እሺ፣ ጊዜ የሚወስደው እሱ ነው።
አዎ፣ ማለት በሶስት አራት አይነት ምግብ በአንድ ላይ ስለሚወጣ combo ኣችንን አሰራሩን እናያለን። እሺ፣
ምንድን ነው
ከሼፋችን ጋር በመሆን ይህም ፓስታውን ጨርሽ። አዎ፣ እሱ ለጥብስ ፍርፍራችን የሚሆን ነው። መጀመሪያ ስጋ እንጠብሳለን። እዚህ ጋር ለፍርፍር የተዘጋጀ ሶስ አለ። ይህ ካቁላላን በኋላ ነው ጥብሳችንን ከጠበስን በኋላ እንጨምረው።
ምን ያክል ደቂቃ ነው የሚሰጠው ለማብሰል?
ያው ከ5 ደቂቃ ይበቃዋል። ያው በደንብ መጠበስ ስላለበት ስጋችን በደንብ እንደተጠበሰ ካወቅን በኋላ እዚህ ጋር ያዘጋጀነው የፍርፍር ሶስ አለ እና መጀመሪያ ይሄ በደንብ ነው የሚዘጋጀው። ከዛ በኋላ ከጠበስን በኋላ ጥብስ ፍርፍራችንን እንጨምራለን ማለት ነው።
የት አካባቢ ነው የምትገኙት?
እሺ፣ አድራሻችን ቦሌ መድኃኒዓለም ጀርባ ሞኤንኮ ወይም ሀያት ሆስፒታል አካባቢ እንገኛለን። ፋብሩት ባርና ሬስቶራንት ብለው ቢመጡ ያገኙናል ማለት ነው።
Delivery ስ ትሰራላችሁ ወይ? አሁን እኔ ቤቴ ሁኜ የእናንተን ምግብ ብፈልግ እንዴት ነው ማግኘት የምችለው?
አዎ፣ delivery አለን አብሮን የሚሰራ ቢዩ delivery አብረውን ይሰራሉ። ምግቦችን order ያደርጋሉ። ምግባችን መጥቷል።
እናመሰግናለን። ይሄ ምንድን ነው ያልሽኝ?
ይሄ ካሳዲያ ይባላል። የሜክሲኮ ምግብ ነው።
ከውስጡ የተለያዩ ነገሮች
Cheese አለው፣ beef ወይም chicken አለው፣ vegetable አለው።
በጣም ትኩስ ነው። እሺ።
Salad ኣችን በ chicken ወይም በ beef ነው ያለን። የራሱ የሆነ taste እንዲኖረው፣ ለየት ያለ taste እንዲኖረው ሶስ አለው። ራሱን የቻለ የቤቱ ሶስ አለ። እንደዛ ነው የሚቀርበው።
ውስ ምንድን ነው?
ይሄ chicken wing ነው። Crispy chicken ም አለ። ይሄ chicken wing ነው።
በተለያዩ ነገሮች chicken ኑ ተቀምሞ ማለት ነው።
አዎ።
በጣም ደስ ይላል። እስ ምንድን ነው?
እሱ ቅድም combo ያልኩሽ ነው። Combo በተለያየ እንሰራለን። ይሄ ከምንሰራቸው combo ዎች መካከል አንደኛው ነው። እንደምታዩ ጥብስ ፍርፍር አለው፣ rice አለው፣ salad አለው፣ ፓስታ በስጋ አለው። ሌላም በ chicken የሚሰሩ combo ዎች አሉን። ከ combo ዎቻችን መካከል አንዱ እሱ ነው። በነገራችን ላይ salad ኣችን ሁለት አይነት ነው። ለጾም የሚፈልጉ ሰዎች ቢኖር ይሄ እዚህ ጋር ከዚህ ጋር የመጣው salad ኣችን የጾም ነው።
የጾም salad።
አዎ።
በጣም ደስ ይላል።
በጾም ቀናቶችም የጾም combo ዎች አሉን።
በጣም ደስ ይላል። እነዚህ እና ደግሞ
የቀሩት አዎ።
የቀሩት። የተባረከ ምግብ ይሁንልን።
አሜን።
ይሄኛውን ነው እኔ ለመቅመስ በጣም የጓጓሁት።
እስቲ።
ምን ነበረ ስሙን ባንድ ያረሳሁት?
ካሳዲያ።
ካሳዲያ። በጣም ነው የሚጣፍጠው። በእውነት በጣም በጣም ነው የሚጣፍጠው። እኔ የ salad በጣም አድናቂ ነኝ። ግን የኛውን በጣም በጣም ነው የሚጣፍጠው። እስኪ የኛው ደግሞ የተለየ ጣዕም አለው።
አዎ፣ የራሱ የሆነ ሶሶቹን የምንጠቀመው በቤቱ የሆነ የራሱ የሆነ ሶስ አለው። ለዛም ነው የተለየ ጣዕም። ብዙ ጊዜ salad የተለመደው ዝም ብሎ ነው የምታውቂ ከሆነና አሁን ላይ እንደዚህ በሶስ ምናምን ሲሆን የተለየ taste ይሰጠዋል። ለዛ ብዙ ሰው
ሶሱና የተጠበሰ ዶሮ ነው ያለው አብሮት።
አዎ፣ የተጠበሰ ዶሮ አለው፣ ሶስ አለው። ከዛም በተጨማሪ ሽንኩርት፣ ቃሪያ ይኖረዋል።
ይሄ በጣም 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 ነው የሚጣፍጠው።
እሱ ጥብስ ፍርፍራችን
ቅድም ሲጠበስ አይተነው ነበረ።
አዎ።
በጣም ነው የሚጣፍጠው።
እስቲ ከፓስታውም ደግሞ ከሁሉም
ፓስታ። ከ salad ጋር ልቀላቅለው።
እንደተመቸሽ።
በጣም እጅግ በጣም ነው የሚጣፍጠው። የጾም ሳላዳችሁ የተለየ ጣዕም ነው ያለው።
ያው
በጣም በጣም ደስ ይላል።
እሺ፣ ከወደድሽ።
ሩዙን እንቅመስና ቆይ ይሄኛውን አልቀመስነው። ይሄን ቀምሰናል። ከባቡን ደግሞ
እስቲ።
ይሄን ደግሞ እንቅመሰው።
ቅመሽ።
Wow!
ወደድሽ?
በጣም በጣም ነው የሚጣፍጠው። አንዴ መብላት ከጀመራችሁ አታቆሙም። እዚህ ቤት መጣችሁ። በእውነት እጅግ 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 በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው። በጣም የሆነ ምግብ ነው እውነት።
ከወደድሽ አይቀር ከሁሉም እንድንቀምስ ችልም ላድርግልሽና
በጣም ለእይታ ያምራል።
እሱ chicken wing ነው። ይሄ በጥቂቱ ነው ከምናሳይሽ ከቤታችን ከሚዘጋጁት ምግቦች እነዚህ በጥቂቱ ናቸው። ብዙ ምግቦች አሉን። ካለን ሰዓት አንጻር ሁሉንም ማየት አንችልም እና በጥቂቱ እንድታዩት ነው።
እውነት ነው። ቀምሼው የማላውቀው taste ነው ያለው።
ያው ወደድሽው?
በጣም ነው የሚጣፍጠው እና ቀምሼው የማላውቀው አይነት፣ ባለፈውም ስመጣ እንዲሁም ቀምሼው የማላውቀው taste ነበረው። ዛሬም ደግሞ እንዲሁ አዳዲስ taste ኦች ነው ያሉት ቤታችሁ። በየጊዜው ቢመጡ የተለያየ ምግብ ነው የሚያገኙት።
አዎ በጣም።
የተለየ የተለየ taste ነው ያለው። በጣም ነው የሚጣፍጠው። ምን ማለት ትፈልጊያለሽ?
ያው እንደምታዩ ምግባችን በጣም ጥራት ያለውና በጣምም ቀምሰሽዋል። በጣም ቆንጆ ምግብ ነው ያለን። ይሄንን ፈልገው ቢመጡ አድራሻችን ቦሌ መድኃኒዓለም ጀርባ ሞኤንኮ ወይም ሀያት ሆስፒታል መሄጃ ላይ እንገኛለን። ምግባችንን መጥተው ቢቀምሱት ይወዱታል ብለን እናስባለን እና ሰው መጥቶ እንዲቀምሰው እንዲያበረታታን፣ ሴት እንደመሆናችንም መጠን የራሳችንን ስራ ስንሰራ ሰዎች መጥተው ቢያበረታቱን ጥሩ ነው ብዬ መልእክቴን ማስተላለፍ ፈልጋለሁ።
ምን ብለው ይምጡ ሲመጣ?
ፋብሩት በተደጋጋሚ ስለተናገርኩት ይሆናል።
አይ በተደጋጋሚ ነው በደንብ ማለት አለብን።
ፋብሩት ባርና ሬስቶራንት ብለው ወደ ሞኤንኮ መሄጃ ዳሽን ባንክ ፊት ለፊት ላይ ነው የምንገኘው። መታችሁ ምግባችንን ቅመሱት እንላለን። እናንተ መታችሁ እንግዶቻችን ስለሆናችሁ በጣም እናመሰግናለን።
በጣም እናመሰግናለን።
እግዚአብሔር ይባርካችሁ።
አሜን አሜን። ኬቢን በጣም እናመሰግናለን። ክቡራን ተመልካቾቻችን እንግዲህ እነዚህ እንቁ የሆኑ ሶስት ሴቶችን በማበረታታት መጥታችሁ ደግሞ በእውነት እጅ የሚያስቆረጥም ምግብ ነው ያላቸውና መጣችሁ አጣጥሙት። ፋብሩት ከመጣችሁ ይሄ ብቻ አይደለም፣ እንደምታዩት ዛሬ እኛ ስለምንመጣ ይሄን አዘጋጁ እንጂ በርካታ ምግቦች አሏቸው። ቤታችሁ ናችሁ ደግሞ ማዘዝ ብትፈልጉ ቢው Delivery ጋር ሀብሩት ብላችሁ መርጣችሁ እንድታዙ በአክብሮት እንጋብዛለን። ወደ ስቱዲዮ ልመልሳችሁ። መልካም ጊዜ ይሆንላችሁ።